ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ በትንሹ የማሳያችሁ ለጸጉር የሚሆን ማዮኔዝና ሙዝ ማለት ነው። እዚህ ጋር እኔ እንደምታዩት ሶስት ሙዝ አለኝ፣ በደንብ የበሰለ ለጸጉር የሚሆን ማለት ነው። ሙዙ በሰል ሲል አሪፍ ነው። ችን ሙዝ በመፍጫ በጁስ መፍጫ በደንብ አድርጌ እፈጨዋለሁ ማለት ነው። እናንተ እንደዚሁም በሳህኑ ላይ መጠቀም ትችላላችሁ። እዚህ ላይ ነው ማዘጋጀው ማለት ነው። እዚህ ጋር ለምግብ የምንጠቀመውን ማዮኔዝ ነው የምጠቀመው። እውነት በጣም ሞክሩት፣ ትጠቀሙበታላችሁ። በጣም አሪፍ ነው ለጸጉር ማለት ነው። እኔ ሁሌም እየተጠቀምኩት ነው። እሱንም አብሽንም እጠቀማለሁ ማለት ነው። አብሽን ያው ሰርቻለሁ ቪዲዮ ያላያችሁ ገብታችሁ በሳምንት ሁለቴ ማለት ነው አብሹን እጠቀማለሁ። ይሄንንም እንደዛው ማለት ነው። ይሄንንም ሙዙንና ማዮኔዙን ደግሞ በሳምንት አንዴ እየቀያየርኩኝ እጠቀማለሁ ማለት ነው። ይሄንንም በጣም አሪፍ ለውጥ አይቼበታለሁ። በጣም ነው ፀጉር የሚያለሰልሰው፣ በጣም ለፀጉር ወዝ ይሰጣል። በእውነት በጣም ነው ለፀጉር ውበት የሚሰጠውና ሙዙና ማዮኔዝ በጣም አሪፍ ነው። ማዮኔዝ በጣም አሪፍ ነው። እኛ ቤት የሴትዮ ልጅ በጣም ትጠቀመዋለች፣ በጣም ማለት ነው ማዮኔዙን ማለት ነው። እና እናንተ ካላችሁ ነገር ጋር አደባልቃችሁ መጠቀም ትችላላችሁ ማለት ነው። እኔ ለዛሬ እንግዲህ ይሄን አዘጋጅቼ ለፀጉሬ ከ1 እስከ 10 ደቂቃ ብቻ ነው የማቆየው ማለት ነው። 10 ደቂቃ ፀጉሬ ላይ አቆይቼ እታጠባለሁ ማለት ነው። ወደ አዘገጃጀቱ እንገባለን ማለት ነው። እና የሙዙን ፈጭቼው በጁስ መፍጫ እንመለሳለን። እና ውዶቼ ሙዙን እንደዚህ ልጬ በሳህን ላይ ካዘጋጀሁት በኋላ ነው መፍጫ የምንከተው ማለት ነው። ይቅርታ ይቅርታ ማለት ነው። በእኔ ፀጉር ያው ፀጉሬ ትንሽ ብዛት ስላለው ይሄንን ነው የምጠቀመው ማለት ነው። ይሄንን አሁን እንዲያዘጋጀሁትን ሙዝ በደንብ አድርጌ በመፍጫ እፈጨዋለሁ ማለት ነው። እና ውዶቼ ያው እንግዲህ በመፍጫ በደንብ አድርጌ ፈጭቼ ተመልሻለሁ። በሳህንም እንትን ማለት እንችላለን፣ ግን መፍጫው ምን ይጠቅማል መሰላችሁ? ውስጡ ይሄ ፀጉራችሁ ውስጥ እንዳይቀር ያደርገዋል ማለት ነው። የሙዙ እንትን እንዲህ እንዲህ አድርጋችሁ በምታረጉ ሰዓትና በመፍጫው በምትጠቀሙ ሰዓት አያችሁ፣ የመፍጫው እንደዚህ ቆንጆ ሆኖ ፀጉር ውስጥ የማይቀር ሆኖ ይፈጫል ማለት ነው። እና በመፍጫው ጥሩ ነው። እዚህ ጋር እንዳያችሁት ማዮኔዝ አለኝ፣ ቤት ውስጥ ነው። እሱን አንድ እኔ ነኝ የጨረስኩት የማዮኔዝ በነገራችን የኔ ፀጉር ብዛት ስላለው 3 ማንኪያ ማዮኔዝ እጠቀማለሁ ማለት ነው። ይኸው እንደምታዩት እንደዚህ በደንብ እናዋህደዋለን። ምርጥ ውህድ ነው ለፀጉር፣ እውነት ተጠቀሙት። እናንተ ደግሞ ፀጉራችሁ ሳሳ ያለ ሰው ያለ ደግሞ ያው በፀጉራችሁ ልክ፣ የኔ ፀጉሬ ብዙ ስለሆነ ታዩታላችሁ ፎቶ ላይ ማለት ነው። እንደውም የመጠቀም ከጀመርኩ በኋላ ወዛ መጣ፣ እውነት ወዛ አምጥቷል። ቤት ውስጥ ባለው ነገር ማለት ነው። ማዮኔዝ ያው ታውቃላችሁ በጣም አሪፍ ነው ለፀጉር፣ ሙዝም በጣም አሪፍ ነው ለፀጉር ማለት ነው። ወዝ በጣም ፀጉራችሁ ወዝ እንዲኖረው ለስለስ እንዲል ውጤትም አለው። እግዚአብሔርን ነው የምላችሁና በጣም አሪፍ ነው። ማዮኔዝ እና ሙዝ በጣም አሪፍ ነው። እኔ ደግሞ ሌላ ምን ትጠቀሚያለሽ ካላችሁኝ አብሬ እኔ የምግብ ዘይት እጠቀማለሁ። ይታያችኋል። የምግብ ዘይት በቆሎ ዘይት ነው እና ለፀጉር በጣም አሪፍ ነው። እኔ እዚህ ላይ አንድ ሁለት ማንኪያ አብሬ እጠቀማለሁ ማለት ነው። በጣም አሪፍ ነው ብታዩ፣ በጣም ከምትሉት በኋላ ማለት ነው፣ ከምትሉት በላይ በጣም አሪፍ ነው። ለ10 ለ15 ደቂቃ ቆይታችሁ መታጠብ። ደግሞ ለእኛ ፀጉር እንትን አይሆንም እኮ ሻምፖ፣ የሻምፖ አትጠቀሙ፣ conditioner እሱ ይሻላል። እኔ ሻምፖ አልጠቀምም።
ሻምፖ ለእኛ ፀጉር አይሆንም፣ conditioner እንጂ ለአበሻ ፀጉር ሻምፖ አይሆንም። እና ሻምፖ አትጠቀሙ፣ በሳሙና ታጠቡ፣ conditioner ተጠቀሙ። በቃ ለእኛ ፀጉር ሻምፖ አይሆንም። እና ይሄ ለፀጉር አሁን ያሳየኋችሁ ዘይት የቤት ውስጥ ዘይት ማለት ነው፣ በጣም ጥሩ ነው ከምትሉት በላይ ማለት ነው። እውነት በጣም ከምትሉት በላይ አሪፍ ነው። ይህ ማሪሽ ምትክ አይገርም። ጉንፋን ሊይዘኝ ነው እንዴ? ይኸው እንዲህ አድርጌ አሁን አዘጋጅቼ ፀጉሬ እጠቀመዋለሁ እንደምታዩት ማለት ነው። ከ10 እስከ 15 ደቂቃ 20 ደቂቃ ብታቆዩ ፀጉራችሁ ላይ ምንም ችግር አመጣ። ይሄ ሙዝና ማዮኒዝ ያሳየኋችሁ ዘይትንም ከፈለጋችሁ መጠቀም ትችላላችሁ። እኔ ግን እጠቀመዋለሁ ለማንኪያ አድርጌ 15 ደቂቃ። አንዳንዴ ያው ስራ ተቀብቼ እየሰራው እሰራለሁ። ተቀብቼ ፀጉራችሁን ተቀብታችሁ ወደ ስራችሁ ማለት ነው። ከዛ ስራችሁን ሲጨርሱ ብትታጠቡ ምንም አይነት ተጽዕኖ አመጣም። ምንም አይነት ችግር የለውም። ኬሚካል የለውም። ለዛ ቤት ውስጥ ባለ ነገር በጣም አሪፍ ነው። የአብሹም በጣም አሪፍ ነው። ይሄም በጣም አሪፍ ነው። ያው ለፀጉራችን ማለት ነው። የእኛ ፀጉር መቼም የኢትዮጵያኖች ፀጉር እና ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች፣ ያው እንግዲህ የዛሬ ያስኩላችሁ የፀጉር ውህድ ይሄን ይመስል ነበረ። ሁላችሁም ተጠቅማችሁት ለውጥ እንደምታመጡበት ተስፋ አደርጋለሁ። እኔ ምትክዬ አንቺ ምን አይነት ለውጥ አግኝተሽበታል ተጠቅመሽ ብትሉኝ፣ ፀጉሬ የኔ በጣም ልበላችሁ በጣም ይሰባበር ነበረ። በጣምም ደረቅ ነበረ። ውሃው ነው መሰለኝ፣ እኛ አረብ ሀገር ያለን ልጆች ታውቃላችሁ፣ ውሃው የነሱ ጨው ነው እና ለእኛ ደግሞ ለኢትዮጵያኖች አይሆንም ውሃቸው ማለት ነው። እና ያንን በጣም አለስልሶልኛል ፀጉሬ ከምላችሁ በላይ ማለት ነው። ከምላችሁ በላይ ልስልስ ብሎልኛል ማለት ነው። አሪፍ ውጤት አግኝቼበታለሁ። ማዮኔዝ እና ሙዝን በመጠቀም ያው ቆንጆ የፀጉራችሁን ወዝም ማምጣት ትችላላችሁ። ሙዝ በጣም አስፈላጊ ነው። አቮካዶ፣ ሙዝ በጣም ለፀጉር በጣም ጥሩ ናቸው እና እነዚህን ብትጠቀሙ ፀጉራችሁ ላይ ከሌላው ኬሚካል ነገር ፀጉራችሁ ላይ በጣም ለውጥ ታመጣላችሁ ብዬ አስባለሁ። ይሄን ይመስል ነበረ የዛሬ ቪዲዮ ማለት ነው። ለነበረን ጊዜ ከልብ አመሰግናለሁ። አሁን እችን እኔ ወስጄ ለፀጉሬ በደንብ አድርጌ ቀባውና ወደ ስራ እገባለሁ ማለት ነው። ከ20 ደቂቃ 20ም ደቂቃ ላቆዩ እችላለሁ። ስራ እስከምጨርስ ተቀብቼው በደንብ ይቆያል። ምንም ችግር የለው፣ ምንም የሚያመጣው ተጽዕኖ የለውም እና እናንተም ፀጉራችሁን ተንከባከቡ ባላችሁ ጊዜ ላለው ለነበረን ጊዜ በጣም አመሰግናለሁ።